تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ይህ Ethiopian Women Empowerment Association ከተጠቃሚዎቹ ጋር አብሮ የሚያከብረው የ1443ኛው ዓመተ ሂጅራ የዒደል አድሃ አረፋ በዓል ፕሮግራም ነው። ተጠቃሚዎቻችን አጠቃላይ የኢትዮጵያ ሙስሊም ማህበረሰብ፣ የዓለም ሙስሊም ማህበረሰብ በሙሉ እንኳን ለ1443ኛው ዓመተ ሂጅራ የዒደል አድሃ አረፋ በዓል እንኳን በሰላም አደረሳችሁ ለማለት እንወዳለን። Ethiopian Women Empowerment Association ከዛሬ 2 ዓመት በፊት በ2012 ዓመተ ልደት የተቋቋመ፣ በበጎ ፈቃደኛ ሴቶች የተቋቋመ ድርጅት ነው። ድርጅቱ ዓላማውን ያደረገው ሴቶችን በኢኮኖሚ፣ ማህበራዊና በትምህርት ነክ በጤና ዘርፍ ላይ ብቁ ማድረግና እነሱን የላቀ ተሳትፎ እንዲኖራቸው ማድረግ ላይ ትኩረቱን አድርጎ የተቋቋመ ማህበር ነው። ማህበሩ ከተቋቋመ ጀምሮ በጣም ብዙ አመርቂ የሆኑ ስራዎችን ሲሰራ ቆይቷል። ሴቶችን ኢኮኖሚ ድጋፍ በማድረግ ራሳቸውን እንዲችሉ፣ ቤተሰባቸውን እንዲደግፉና የሰው እጅ ከማየት እንዲላቀቁ በማድረግ ረገድ የተሳካ ስራ ሰርቷል። ሌሎችም በትምህርት ዘርፍ፣ በጤና ዘርፍ ላይም ተማሪዎችን ስልጠና በመስጠት፣ የጥናት ፕሮግራም በመስጠት፣ እንዲሁም ደግሞ ለባለትዳሮች፣ ለልጆች የተለያዩ ስልጠናዎችን በመስጠት እስከዛሬ ጉዞውን እየተጓዘ ያለ ድርጅት ነው። እንግዲህ ይህ ፕሮግራም ከዒዱ ፕሮግራም ባሻገርም እዚህ ጋር የምታዩቸው እህቶቻችን ከተጠቃሚዎቻችን መካከል በስራቸው ውጤታማ የሆኑና አመርቂ ውጤትን ያገኙ እህቶችን ለስራቸው ማበረታቻ የሚሆን ሽልማት አዘጋጅተንላቸው እሱንም ለመስጠት ነው ፕሮግራሙን ያዘጋጀ ነው። ፕሮግራማችን ላይ እንግዲህ እነሱን ማበረታቻ ሽልማትም አብረን የምናካትት ይሆናል። ከፕሮግራሞቻችን ጋር አብራችሁ እንድትቆዩ እንጋብዛችኋለን።
በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ፣ ዒድ ነው ደስታ። ተቀበለ አላሁ ሚና ወሚንኩም።
እሺ፣ እንግዲህ አሶሲዬሽናችን ያው ሃይማኖት ሳይለይ፣ ብሔር፣ ዘር፣ ምንም ነገር ሳይለይ አጠቃላይ ለሴቶች የተቋቋመ ድርጅት ነው። ከነዛ መካከል እንግዲህ ዛሬ እህታችን ሰናይት ያው በዓሏ ባይሆንም ከኛ ጋር አብራ በዓልን ለማክበር አብራ ተቀምጣለች። እንግዲህ ጥያቄን ከሰናይት እጀምራለሁኝ። ሙሉ ስምሽን ታስተዋውቂናለሽ፣ በምን ስራ ላይ እንደተሳተፍሽና ከመቼ ጀምሮ የዚህ ድርጅት አባል እንደሆንሽ ትነግሪናለሽ።
እሺ፣ በመጀመሪያ አመሰግናለሁ። ስሜ ሰናይት እንዴ ይባላለሁ። የዚህ ድርጅት አባል ነኝ። እንጀራ በመጋገር ነው ምስጣንት የምሰራው እና እንጀራ እየጋገርኩ ነው። በፊት ቤት ውስጥ ነበር የምቀመጠው። አሁን እዚህ ከገባ ወዲህ ብዙ ጥቅሞችን አግኝቻለሁ፣ ተለውጫለሁ። በፊት የባለቤቴን እጅ ነበር የምጠብቀው። አሁን ግን ራሴ ተሰርቼ ተለውጫለሁ።
ቤተሰብ ብዙ አላችሁ? አሁን ስራውን ከጀመርሽ በኋላ ቤተሰቦችሽ ጋር ያለው ለውጥ፣ የነበራችሁ የተቀረፈላችሁ ችግሮች እንዴት ነው? ምን ያህል እንደሆኑ ልትነግሪን ትችያለሽ?
አዎ፣ በጣም አለው። ምክንያቱም በፊት በእሱ እጅ ብቻ ነው፣ እሱን ጠብቄ ነው። ልጆች እንኳን ይህን ነገር አድርጊልኝ ሲሉኝ አላረግም። አሁን ግን ራሴ እየሰራ ስለሆነ በራሴ ሁሉን ነገር አድርጋለሁ። በራሴ ሁሉን ነገር የሚፈልጉትን ያው ስለምሰራ አደርጋለሁ።
አሁን ኑሮ ከመወደዱ ጋር ከተለያዩ ነገሮች አንጻር እየሰራሽው ያለው ስራ ምንም እንከን አልገጠመሽም? በትክክል እንደምትፈልጊ ውጤታማ አድርጎሻል? እንዴት ነው አሁን ያለሽበት ሁኔታ?
አዎ፣ ያው መጀመሪያ ጊዜ ስጀምር ትንሽ እንትን ብሎኝ ነበር። አሁን በጣም ጥሩ ሁኔታ ነው ያለኝ። ቁጠባም እየቆጠብኩ ነው፣ ደህና ነኝ።
ባንክ የምታስቀምጡትም ገንዘብ አላችሁ? እንዴት ነው? እስኪ እሱን ልታስረጅን ትችያለሽ?
ያው ቆጥባለሁ፣ ለማብራትም ለምገዛውም ለዛም እያልኩኝ ተምረናል። ትምህርቱን መጀመሪያ ቀደም ብለን እንዴት መቆጠብ እንዳለብን፣ እንዴት መሻሻል እንዳለብን ስለተማርን በእሱ መሰረት ቆጥባለሁ።
የተወሰነውን ትርፍ ለራስሽ ትጠቀሚበታለሽ፣ የተወሰነውን ደግሞ ባንክ እየወሰድሽ ታስቀምጫለሽ።
አስቀምጣለሁ።
ኸይር ነው። እሺ፣ ቀጣይ እህታችን እስኪ ያለሽበትን ሁኔታ ትነግሪናለሽ። ሙሉ ስምሽን ታስተዋውቂናለሽ፣ የቤተሰብሽን ሁኔታ፣ ምን እየሰራሽ እንዳለና ከመቼ ጀምሮ የዚህ ድርጅት አባል እንደሆንሽ ታስተዋውቂናለሽ።
ብስሚላ፣ ስሜ ሙሪዳ አወል እባላለሁ እና እኔ አሁን በዚህ ድርጅት ውስጥ ከተካተትኩኝ ጀምሮ ያው አልሐምዱሊላህ እቃ ነው የኔ ስራ ማለት ነው። የቤት እቃ መሸጥ ነው እና ያው እሱን እሰራለሁ። አልሐምዱሊላህ የተሸጠውን ያገኘው ጥቅም የተወሰነውን ለቤት ያደርግና የቀረውን ደግሞ ለቁጠባዬን ያው ባንኬ ውስጥ አስቀምጣለሁ። አልሐምዱሊላህ በጣም ለውጥ አለው። በፊት የሆነ ቦታ ሄዳለሁ ስትይ ስጠኝ ብለሽ የሰው እጅ ከምታይ አሁን ራስሽን ሰርተሽ ያንን ትራንስፖርት ሌላ ቀርቦ ትራንስፖርትሽን አግኝተሽ መጠቀም ማለት ቀላል ነገር አይደለም። አልሐምዱሊላህ አላህ ይስጣቸው።
ብዙ ጊዜ አሁን እንደዚህ ሰዎች ገንዘብ ተሰጥቷቸው ስራ እንዲሰሩ ገንዘብ በሚሰጣቸው ሰዓት ያው ገንዘቡን አበካክነው ውጤታማ ሳይሆኑ ስራ የሚያቋርጡበት አጋጣሚ በብዛት አለ። እናንተ ጋር ይሄ ውጤታማነት እንዴት ነው ሊመጣ የቻለው? እስኪ።
ያው እነሱም ይከታተሉናል ያለንበት ደረጃ፣ ያው ጎረቤትም ሰፈራችን ላይም አለች የምትቆጣጠረን። ከዛ ደግሞ ወርዶ እነሱም እንዴት ናችሁ የት ደረሳችሁ ብለው ይከታተሉናል። በጣም ነው ደስ የሚለው። ያው የእነሱም ብርታት ያበረታቱናል ስራውን እንትን እንዳንል ማለት ነው። አልሐምዱሊላህ።
ኸይር ነው።
እሺ፣ ሰላም አለይኩም። እንኳን አረፋ በዓል አደረሰን። ሰላም አለይኩም ብያለሁ። እኔ ድንቅነሽ እስራነ ነኝ። ተሰባት ወር ጀምሮ ትናንተ ተተጨመርኩኝ ጀምሮ ነቃ ብያለሁ። እሰራለሁ፣ ሰርቼ እጠቀማለሁ፣ እቆጥባለሁ። አልሐምዱሊላሂ እናንተ ነቃ ነቃ አደረጋችሁን። የት ደረሳችሁ የት ናችሁ ብሉ ሚሉንም አሉ ተሰፈር ውስጥም አልሐምዱሊላሂ አላጣንም። ብዙ ነገር ትደግፉናላችሁ። ሮመዳን ላይም ከዛ በኋላ ቤትም ልጅ አሳዳጊ ነኝ። ልጆች ብቻዬ ነኝ። ልጆቼን በስነ ስርዓት ይዣለሁ። የተወሰነም ነገር እቆጥባለሁ። እድሜ ላላህ እድሜ ለእናንተ። አልሐምዱሊላህ ረብል ዓለሚን ሽኩር።
ምን ስራ ላይ ነው የተሳተፉት?
ሽንኩርት፣ ድንች፣ መጀመሪያ ደግሞ እንደጀመርኩትም ፍኖ ዱቄት እሱ አምባሻ ጀማምር ያለው። ከዛ በኋላም ሰፈት አድርጌ ባልተን እንትን የመርካቶ እቃ ጠቅላላ እነሱ ሰፋ አድርጌ ይዤ የሸጥኩት ነው። ከዛ በኋላ ባንክ በወር ወር ወስጄ የቆጠብኩን ወር ወር ባንክ አለን ቆጥባለን።
አሁን ያለው የኑሮ መወደድ፣ የእቃዎቹ መወደድ፣ የዋጋ መጨመር ስራዎት ላይ እንከን አልፈጠረቦትም?
እንደጀመርኩት አይደለም፣ ቀጥለዋል። ሁሉም ነገር ቢቀጥልም እኛም ጎበዝ ሁነን ያዝነው አልሐምዱሊላሂ እንጂ እንደፊተኛው እንደጀመርነው አይደለም። እቃዎቹ ቀጠሉብን፣ በደንብ ነው የቀጠለ። ግን ቢሆንም ይዘነዋል፣ ቆጠብነ ነው። ምንም አላቋረጥኩም። እኔ በበኩሌ የሰራሁ ነው በደንብ ስነ ስርዓት ማለት ነው።
ከቤት ለቤት ከምትጠቀሙበት በተጨማሪ ባንክ የምታስቀምጡት ገንዘብ በደንብ አለ። እሱን እያደረጋችሁ ነው።
ባንክ በወር ወር ነው በቃ በወር ሳፊ በወር በወር ቆጥበን ተስዋልንበት ጣልን አደርግና በወር እነሱ ያም ጎበዝ ሁኑ ብሎ ይመክሩናል። በወር ወር ሄደን እንጥላለን እናስቀምጣለን። አልሐምዱሊላህ።
አልሐምዱሊላህ።
ስሜ ጀሚላ ጠይብ ይባላል እና እኔ የተሰጠኝ የቺፕስ ማሽን ተገዝቶልኛል። እየሰራሁኝ ነው። በጣም አሪፍ ነው። ውጤታማ ሆናለሁ ኢንሻአላህ።
ስንት ጊዜ ሆነሽ ይህንን ስራ ከጀመርሽ?
7 ወር። እኔ በፊትም ያው እንቀሳቀሳለሁ፣ ልጆች አሳድጋለሁ እና አሁን ደግሞ ይሄ ከተገዛልኝ ወዲህ ደግሞ ይበልጥ እየሰራሁ ነው። አልሐምዱሊላህ።
እሺ፣ እንዴት ነው አሁን ስራው እየሄደልሽ ያለው? ጥሩ ነው? ውጤታማ ነሽ? ከምትጠቀሚበት አልፈሽ ባንክ የምታስቀምጪው ገንዘብ እያገኘሽ ነው?
ያው ከራሴ ባይተርፈኝም ማታ ከስራ ስገባ ግድ መቆጠብ አለብኝ። ባንክ ላይ እጨምራለሁ። ያው ወር ሲደርስ ደግሞ ሄደን እንቆጥባለን ማለት ነው። ወደ ባንክ እናስገባለን ማለት ነው። አልሐምዱሊላህ ጥሩ ነው። አላህ የበለጠ ነገር አላህ ያደርሳችሁ።
ይህ የ Ethiopian Women Empowerment Association ከተጠቃሚዎቹ ጋር አብሮ የሚያከብረው የ1443ኛው ዓመተ ሂጅራ የዒደል አድሃ አረፋ በዓል ፕሮግራም ነው።
ለተጠቃሚዎቻችን በሙሉ እንዲሁም ለመላው ሙስሊም ማህበረሰብ በሙሉ እንኳን ለዒደል አድሃ በዓል በሰላም አደረሳችሁ ለማለት እንወዳለን። እንግዲህ ዛሬ ለየት ባለ መልኩ የአረፋ ዒደል አድሃን በዓል እያከበርን ያለ ነው። ከአጠገብ የሚገኙት እህቶቼ ደግሞ የአሶሲዬሽናችን መስራቾች ቦርድና የቦርድ ሰብሳቢዎች ናቸው። እነሱን ደግሞ ትንሽ እስኪ ስለ አሶሲዬሽናችን የሚሉን ነገር ይኖረናል። እነሱን እናዳምጥና መልሰን ወደ ተጠቃሚዎቻችን እንሄዳለን። ሐስኒ የአሶሲዬሽናችን ዋና ሰብሳቢ ናት። እስኪ ይሄ association እንዴት እንደተመሰረተ፣ ከሌሎች አሶሲዬሽኖች ደግሞ ለየት የሚያደርገው ነገር ምን እንደሆነ ጠቅለል አድርገሽ ትነግሪናለሽ።
ኸይር፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለኢደል አድሃ በሰላም አደረሰን። ለመላው ኢትዮጵያ ሙስሊምና ዓለም ላይ ላሉ ሁሉ ሙስሊሞች በድርጅታችን ስም እንኳን አደረሳችሁ እላለሁ። አልሐምዱሊላህ። ኪፋያ የኔን የቦርድ ዋና ሰብሳቢነት አወራች፣ እሷም ምክትል ሰብሳቢ ናት። አልሐምዱሊላህ፣ ያው እንደ መጀመሪያ ዝም ብሎ ሁሉም እህቶች እዚህ ውስጥ ያሉት እንደ ቦርድ አባልም እንደ ዋና ሰብሳቢም የተለያዩ መልካም ስራዎች ላይ በመስራት ይሳተፉ የነበሩ እህቶች ናቸው። ኡስታዛ ሌይላም አጠገብ ያለች፣ እህት መርየምም አለች። ሌሎችም ከኛ የበለጠ የሚለፉና የሚደክሙ እህቶች አብረውን አሉና በተለያዩ መልካም ስራዎች ላይ ይሳተፉ ነበር ወይም ኸይር ስራ ይሰሩ ነበር እና እንደው ህጋዊ ሆኖ መንቀሳቀስም ስላለብን እኛ ብቻ ሳይሆን ሌሎችም እገዛውን አድርገውልን ሰፋ ባለመልኩ ለመስራት አስበን ነው ይህንን ድርጅት ያቋቋምነው። አልሐምዱሊላህ ረቢል ዓለሚን። ከተመሰረተ 2 ዓመት ነው ቢባልም እጅግ በጣም ብዙ በርካታ መልካም ስራዎችን የሰራ ድርጅት ነው። ከእድሜው በላይ እንደሆነ ነው የሚሰማኝ። ውጤቱንም አልሐምዱሊላህ ብዙ አይተናል። እንግዲህ ለየት የሚያደርገው ብዬ የማስበው የሆነ ሰው ሲረዳ economically ብቻ ከፍ እንዲል ማድረግ ሊሆን ይችላል። አንዳንድ የምንሰራው የተለያየ ነገር እርዳታ ሲባል ልብስ ላይ ብቻ ከምግብ ጋር በተያያዘ ሊሆን ይችላል። ይሄኛው የኛ ኢዊአ ግን የሚሰራው በሁሉም ሁለገብ ነው። አንድ ሰው የሚያስፈልገውን ነገር ሁሉ የሚያገኝበት ነው። በእርግጥ እንደ ጀማሪ ወይም አሁን ባለንበት የአቅምም ሁኔታ ያሰብናቸው ፕሮጀክቶች ሁሉም መፈጸም ባንችልም አብዛኛዎቹን ነካክተናቸዋል። የተወሰኑት ደግሞ እንዲሁ በፕላን መልኩ የተቀመጡ አሉ። በሂደት ኢንሻአላህ የሚስተካከሉ። ለየት የሚያደርገው አንድ ሰው ስራ እንድትይዝ እናደርጋለን። አንድ እህት በዚህ በኩል economically ከፍ እንድትል፣ ራሷን እንድትችል፣ ቤተሰቧንም ከራሷ አልፋ መርዳት እንድትችል፣ ሲቻል ለአገር እንድትጠቅም። ያው ንግድ ሲነግዱ ወደፊት መክፈል ያለባቸው ነገር ይኖራል፣ ለሀገራቸው የሚያበረክቱት ነገር ይኖራል። ስራ አጥነትን መቀነስ በራሱ ለሀገር ትልቅ እርዳታና ትልቅ እድገት ነው ብዬ ነው የማስበው እና ያ ያደርጋል። ጎን ለጎን ደግሞ ይህን ስራ ስናስጀምራቸው ዝም ብለን አይደለም የተመሰረተው፣ ማለት ያስጀመርናቸው መጀመሪያም አንዲት እህት እንደጠቀሰችው ነው ማስታውሰው፣ የተለያዩ training ኦች ተሰጥቷቸዋል። በደንብ ሰልጥነው ስራ እንዴት መስራት እንዳለባቸው፣ ሰዓታቸው እንዴት መጠቀም እንዳለባቸው፣ ገንዘባቸው እንዴት save ማድረግ እንዳለባቸው በደንብ ነው ስልጠና የተሰጣቸው። ያ ትልቅ ግብአት ሆኗቸዋል። ራሳቸውም የምስክርነት ቃላቸውን የሰጡበት ነው። ዝም ብለው ስራ ውስጥ አላስገባናቸውም እና ያንን ውጤታማ እንዲሆኑ በጣም ያገዛቸው ይመስለኛል። Economically እንዲያድጉ ከማድረግ ጎን ለጎን ለምሳሌ የጤና ችግር ያለበት ሰው ሕክምና እንዲያደርግ ከፍተኛ የሆነ አስተዋጽኦ ያደርጋል። የቀን ወጪያቸውን በተቻለን እንግዲህ በተለያዩ አጋጣሚዎች ከካፒታላቸው እንዳይነኩ የመርዳት ነገር እናደርጋለን። ከነዚህ በፊትም አንድ ሌላ ዙር ነበር። አሁንም ይሄ ሁለተኛ ዙር ነው። ኢንሻአላህ በሰፊው ስራው ምንድን ነው፣ ምን ይሰራል፣ ወደፊት ምን ያስባል የሚለውን በሌላ ፕሮግራም በሰፊው እናያለን ብዬ አስባለሁ። አሁን የኢድ ፕሮግራም ከመሆኑ አኳያ ጎን ለጎን ልጆቻቸው የሚማሩበት፣ ስርዓት የሚማሩበት፣ ዲናቸውንም የሚያውቁበትን የመስመር የመዘርጋት እንትን ርብርብ የሚታይበት ድርጅት ነው። ከጤና ጋር በተያያዘ፣ ከቤተሰብ ጋር በተያያዘ ልጆቹን training ይሰጣል፣ ወላጆችን training ይሰጣል። በትምህርታቸው ደግሞ ጥሩ ውጤት ያመጡ ተማሪዎች ስፖንሰር እንፈልግላቸዋለን። በዚሁ አጋጣሚ አሁን ያለነው ነጃሺ ትምህርት ቤት ነው። KG ግቢ ውስጥ ነው ያለነው። ይሄን ቤትም ፕሮግራሙን እንድናካሄድበት ፈቅዶልናል። አላህ ኸይር ጀዛቸውን ይክፈላቸው። በዚሁ አጋጣሚ እኛም እናመሰግናለን፣ እናንተም እንድታመሰግኑልን እንጠይቃለን። ስፖንሰርም አድርገን ለነጃሺ ትምህርት ቤት የሰጠናቸው ተማሪዎች አሉ። ስፖንሰር አድርገውልናል። በውጤታቸው እኛ የያዝናቸው ስራ የሚሰሩ እናቶች ተማሪዎቻቸውን ልጆቻቸውን ስፖንሰር ያደረግንበት ሁኔታ አለ ማለት ነው። ብዙ ኸይር ነገር ነው የሚሰራው ከኮቪድ ጀምሮ ጤናቸው ላይ አሁንም የምናሳክማቸው ክትትል ያላቸው ታካሚ ቤተሰቦች አሉን። እንደዚሁም በቅርብ ደግሞ አካባቢው ላይ በጣም የጤና ችግር የፈጠረ አንድ የመጸዳጃ ችግር አለና ያንን ለመቅረፍ የተሰሩ ነገሮች አሉ። ምናልባት እህት ኪፋያ በሰፊው ታየዋለች ብዬ አስባለሁ። እንግዲህ ለሁላችንም መልካም ቆይታ እያልኩኝ ለኪፉ ነው የምሰጠው።
عيد مبارك عيد، عيد مبارك عيد።
እሺ፣ እንግዲህ እንደሰማችሁት ማህበራችን ከሌሎች ማህበሮች ለየት የሚያደርጉት ብዙ ነገሮች አሉ። ከብዙ በጥቂቱ ሀስኒ እንደዘረዘረችው ነው። አሁን ያለነው የ1443ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል ፕሮግራም ከእህቶቻችን ከእናቶቻችን ጋር አብረን እያከበርን ያለነው። ለእህቶቻችን ለእናቶቻችን፣ አጠቃላይ ለሙስሊሙ ማህበረሰብ በድጋሚ እንኳን አደረሳችሁ ለማለት እንወዳለን። ማህበራችን ትኩረቱን አድርጎ በተለይ በዋና ትኩረቱን አድርጎ እየሰራ ያለው አብነት አካባቢ ያሉ ማህበረሰቦች ላይ ነው። እንግዲህ እዛ አካባቢ ስራችንን ስንሰራ በዋነኝነት ለዚህ ስራችን መቀላጠፍ መሳካት ከፍተኛ ሚና የተጫወተች እህታችን አለች። እሷ ባትኖር ምናልባት ስራችን እንደዚህ በቀለጠፈ ሁኔታ ላይካሄድልን ይችላል። ራቢአ እዛ የምትገኝ እህታችን ናት። እንግዲህ ራቢአ አካባቢው ላይ ስላለው ነገር እንደው ስለ ማህበረሰቡ ትብብር የነበረው ሁኔታ፣ ድርጅታችን ደግሞ እናንተ ጋር መጥቶ ስራውን መስራት ከጀመረ በኋላ ያለውን ለውጦች፣ እንቅስቃሴዎችን ትንሽ ጠቅለል አድርገሽ ለተመልካቾቻችን ብትነግሪልን።
ቢስሚላህ፣ ራቢያ እባላለሁ። አሰላሙ አለይኩም፣ እንኳን አደረሳችሁ ለኢድ አል አድሃ። እኛ አካባቢ ያለው ነገር ትንሽ ይከብዳል፣ በጣም ይከብድ ነበረ ያለው ነገር በወቅቱ ማለት ነው። አልሐምዱሊላህ ይህንን ድርጅት ከተቀላቀልን ጊዜ ጀምሮ ብዙ እናቶች ለውጥ ተደርገዋል። ብዙ እንቅስቃሴ ኢድ አል አድሃ ላይ ውዱህያ በማድረግ ረመዳንን በተቻለ አቅም ቅንጬ፣ ዱቄት ምናምን በማገዝ ከፍተኛ ርብርብና እንትን እያደረገ ነው ያለው ይሄ ድርጅት ማለት ነው። አልሐምዱሊላህ ያለው ትብብር እናቶችም ማሻአላህ ለዚህ ነገር ታዘው ራስን ለመለወጥ ተግተው ይሰራሉ። እንደገና ደግሞ ቁጠባ ላይም በመቆጠብ እርስ በርሳቸው በመረዳዳት አንዱ ጋር የሌለውን አንዱ ጋር፣ ለምሳሌ አንዷ እንጀራ የምትጋግር ከሆነ በመረከብ፣ አንዷ ድግስ ካለባት እከሌ ጋር አለ በመባል በጣም የተባበረና የተሳሰረ ጥሩ ፍቅር ጥሩ እንትን ያለው አካባቢ ነው። አልሐምዱሊላህ ይህን ድርጅት በመቀላቀላችን ትልቅ ለውጥ አግኝተናል ብዬ አስባለሁ። በዚህ አጋጣሚ ሹክራን፣ እናመሰግናለን።
ኸይር፣ እንግዲህ ተጠቃሚዎቻችን ያው መጀመሪያም ስንል እንደነበረው አልሐምዱሊላህ በጣም ውጤታማ ሁኔታ ላይ ነው ያሉት። አሁን ተሳክቶላቸዋል። ስራቸው በጥሩ ሁኔታ ነው እየሄደ ያለው። ይሄንንም ውጤታማ እንዲሆኑ ያደረጋቸው ነገር ምንድን ነው? ስራ ውስጥ ከመግባታቸው በፊት አስቀድሞ ስልጠና ይወስዳሉ። መጀመሪያ ጥናት ይደረጋል። ምን ስራ ቢሰሩ እንደሚያዋጣቸው፣ ምንድን ነው ያላቸው አቅማቸው፣ ችሎታቸው ምንድን ነው የሚለውን ጥናት ተደርጎ ያንን መስራት ትችላለች አትችልም የሚለው ነገር ከተወሰነ በኋላ ለዛ ስራ ደግሞ አስፈላጊ የሆነውን ስልጠናዎች፣ እንዴት ስራ መስራት እንደሚቻል፣ ትርፋማ እንዴት እንደሚሆን፣ ገንዘብ ቁጠባ እንዴት ማድረግ እንዳለባቸው፣ ለምን እንደሚጠቅም አስቀድሞ ረዥም ጊዜ ስልጠናዎች ከወሰዱ በኋላ ነው ወደ ስራው የገቡት። በዛ ምክንያት አልሐምዱሊላህ አብዛኞቹ ውጤታማ ሆነዋል። ካሉት ተጠቃሚዎች ደግሞ እዚህ መካከል ያሉት በጣም የተሻለ ውጤታማ የሆኑትን ነው ሰብስበን እንግዲህ በዓል እያከበርን ያለ ነው። እንደ ማበረታቻም ነው ከነሱ ጋር አብረን በዓሉን እያከበርን ያለ ነው። በስራ ሂደት እንግዲህ ብዙ አጋጣሚዎች ይኖራሉ። የሚያስቅም፣ የሚያስከፋም፣ የሚያሳዝንም አጋጣሚዎች ይኖራሉ። እናቴ ድንቅነሽ እንግዲህ የሚሰሩት አምባሻ መጋገር ነው አይደል? ምንድን ነው ያሉን?
አምባሻ መጋገር፣ አትክልትም ሁሉንም ትሰራላችሁ እና ከአምባሻ ጋር በተያያዘ አንድ ያሉን ነገር አለ። እስኪ እንደው እሷን ለተመልካቾቻችን ቢደግሙልና ትንሽ ፈገግ ቢያሰኙን ደስ ይለናል።
እኔ አምባሻ የጀመርኩት ሰዓት ነው። አምባሻ የሸጥኩኝ ያለሁ መጀመሪያ ሸገር አልነበረም። ሸገር ዳቦ አለ አይደለም? እሱ አልነበረም። እሱ ቆንጆ በወረፋ የሸጥኩኝ ያለሁ እሱ ይገባል፣ እሱ ይጀመራል። ሲጀመር ገበያ ጠር ይላል። በሱ ነው እኮ እንትን ያልኩኝ፣ እሱ ነው እኮ የሰማችሁት ነገር እሱ ይመስለኛል። የተተወ ሸገር ወደ 2 ወር ተሰራሁ በኋላ አምባሻ ቆንጆ ሽጬ ያለሁ ሽጬ ቆጠባዬ በምን የተጠቀምኩኝ ያለሁኝ የቆመ ነበረው ሸገር መልሶ ይገባል። ተገባ በኋላ ገበያዬ ትንሽ ጠር ይላል። በሱ ነው የሰማችሁ ነው። በቃ ይሄ ነው እኔ
ከዛ ሸገር እንደገና ተቋረጠ።
ድጋሜ ተቋረጠ።
እኛ ጦም ላይ ነው እኛ ጦም ላይ ነው ተቋረጠ እንጂ አልተቋረጠም።
እኮ።
ከዛ በኋላማ በቃ ተሸጠ።
እኮ እርስዎ ሸገር ዳቦን ተክተው እንደ ሸገር ዳቦ አሰልፈው ለሰው ሲሸጡ ነበረ አይደለም?
መጀመሪያ አምናለሁ። ከዛ በኋላ ከዛም ገባ። እኔም ደግሞ ትንሽ አጠር አረኩት። ብዙም ሰራው ነበረው ትንሽ አረኩትና ሌላ እቃ ጨመርኩኝ። ሌላ ማለት ነው። እንደዛ እንደዛ ነው እንግዲህ። አሁን በአንድ ሴት ሁለተኛ እጥፍ መምጣት አለብኝ። እዛው ሸገር ጋር እንሂድ ብለው ፌስታል ይዘው ሲመጡ ሸገር ጋር ሸገር አለኝ ብለው ይመጡ ነበር። ጠዋት ጠዋት ማለት ነው። ሸገር ዳቦ ጋር ይሄድ አሁን ከዛ የሆነ ቆጠበን ቆጥብ እንትን እህታችን ማነች የመጀመሪያ ማነች? ይቅርታ አይሻ አይሻ ናት። አይሻ እኔ ባለ ሸገር ነኝ እኔ ቶሎ ብላችሁ እንትን ባንኩ የምትሰጡኝ ነገር ቶሎ ተቀበሉኝ አልኩኝና ከዛ ሁሉም ባለ ሸገር ነኝ እኔ ሸገር የሸጥኩ ነው አልኩኝ። እዛ በቃ ሁሉም የሚሰሩ ሁሉም በበሳቅ እዛ ቀን ማለት ነው።
ሸገር ዳቦ አሎት ስሞትን። እንግዲህ ሸገር ዳቦ ያው እናንተ አካባቢ ስራውን ቢያቋርጥም እርሶ የእሱን ስራ ተክተው እየሰሩ ነው ያሉት።
ነበር። አዎ ጊዜውማ አዎ በስነ ስርዓት።
ኸይር።
ሰላም አለይኩም። እንኳን ለአረፋ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እኔ ያጋጠመኝ ነገር ቢኖር ጥሩ ነው። ምክንያቱም እኔ ከዚህ በፊት አልተተዋወቅኩም ነበረ። ከራቢያ ነው ይህ ሁሉ ነገር እንትን ያለችኝ ለእኔ እና የዛሬ 4 ዓመት ምናምን ይሆናል ለሮመዳን ጾም ልያዝ ምንም አልነበረኝም፣ እጄ ባዶ ነበር እና እንደ ነገ ልያዝ እንደ ዛሬ በጣም ቸግሮኝ ነበር። አጋጣሚ ደግሞ ተደውሎ እርዳታ ሁሉም ነገር ተሰጥቶኛል እና ያ ነገር አረሳው መቼም። ሲቀጥል ደግሞ በዚህ ስራ በቃ በመጀመሪያ መመሰግናት አይሻ ናት። ምክንያቱም ስልጠናውም ያለው ነገር ስታበረታታ ሁሉም በቃ ደስ ይል ነበረ እና በስራውም በጣም ደስተኛ ነኝ። የሰራው ነው ሞራሉ ምኑ ምኑ በቃ ደስ የሚል ነገር ነው። በጣም አመሰግናለሁ። እናንተም እድሜና ጤና ይስጣችሁ። አመሰግናለሁ።
በአባት ምርቃት ዕለቱ ደምቆ፣ በእናት ፈገግታ ቤቱ ሞቆ፣ በሕፃናት ለዛ ውብ ጨዋታ።
እንግዲህ ማህበራችን ያው በተጨማሪ ከገንዘብ ድጋፍ አገልግሎቱ በተጨማሪ የተለያዩ ስልጠናዎችን ለእህቶቻችን ይሰጣቸዋል። ከስራውም ጋር ግንኙነት ያለውም ሆነ የሌለውም ሆነ የተለያዩ ስልጠናዎችን ነው የሚወስዱት። እነዚህ ስልጠናዎች ደግሞ በህይወታቸው ላይ ምን ያህል ጥቅም እንደሰጣቸውና ለውጥ እንዳመጣላቸው እስኪ እህቶቻችን ይነግሩናል። እህቴ ናጂያ፣ እስኪ ምን ያህል ተጠቅመሻል በዚህ ስልጠና?
ብስምላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
እንኳን አደረሰን፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሀገራችን ሰላም ይሁን።
አሜን።
በሚቀጥለውም በሰላም ያድርሰን።
አሜን።
ስልጠናው ይጠቅማል። እኔ በፊትም እሰራለሁ፣ ጉሊትም ድንች ምናምን እሰራለሁ። ያው ይሄ ስልጠና ይሄ ድጋፍ ካገኘሁ በኋላ ያው እንጀራ ነው፣ መጀመሪያም በእንጀራ ነው የተያዝኩኝ። እንጀራ ነበር የምሰራው። ያው አሁን እንትኑን ችግሩ ቢገጥምም እህሉም ምኑም ያው ኑሮ እየዋለ እያደረ ቢጨምርም እንደ በፊት አይደለም። ያው ስራው ከተጀመረ በኋላ ጥንካሬም አለ፣ ወኔም አለ። እንደ ሁኔታው ይታለፋል። ስራው እየሰራን ነው። ቁጠባም ያገኘን ነገር የአቅማችን ቤተሰባችንም የማንም እጅ አናይም። አልሐምዱሊላህ አገር ሰላም ይሁን። እናንተም እድሜና ጤና ይስጣችሁ።
ዋና ከአላህ በታች እናንተ ናችሁ፣ ከእናንተ በታች ራቢያ ናት። ያለን ቦታ ማን ያቀን ነበረ? አላህ እድሜና ጤና ይስጣችሁ። እድሜያችሁ የብረት ምሰሶ አላህ ያርገው። አገራችን ሰላም ይሁን። ከሁሉም ነገር ሰላም ነው የሚበልጠው። ሀገራችን ሰላም ይሁን። እየሰራን ነው፣ ሰርተን እየተጠቀምን ነው። አልሐምዱሊላህ።
ስልጠና ምን ምን ወስዳችኋል? እስኪ አሁን ህይወቶት ላይ ምንድን ነው ያገኙት ለውጥ? እስኪ።
ያው ሰርታችሁ ተጠቀሙ። ስራው እንዴት እንደሚሰራ፣ ተሰርቶ እንዴት እንደሚቆጠብ፣ እንዴት እንደሚኖር ብዙ ነገር ሰልጥነናል። በሱ እየሰራንበት ነው።
እዚህ ድርጅት ከመግባቶት በፊትም ስራ እየሰሩ ነበር አይደለ? ስልጠናውን ወስደው የሚሰሩት ስራና ስልጠናውን ሳይወስዱ በፊት እየሰሩ የነበረው ስራ ልዩነቱ ምን ያህል ነው? እስኪ።
ልዩነት አለው። ያው ከዚህ ስልጠና በኋላ ያው ጨመርኳ፣ እንጀራ ጨመርኩኝ። ከዛ በፊት እንጀራ አልጋግርም ነበር። ከዛ በኋላ እንጀራ መሸጥ ጀመርኩኝ። ከዛ በፊት ጉሊት፣ ድንች ምናምን ነበር። አሁን ሁለቱም ጎን ለጎን እየሰራሁ ነው።
ስልጠናው ባስገኘሎት ጥቅም እውቀት መሰረት ነው አሁን እንጀራውን የጨመሩት።
እንጀራ።
እስኪ ሰናይት፣ ስልጠናውን ከወሰድሽ በኋላ የተጠቀምሽው ነገር ወይም በህይወትሽ ላይ ያመጣልሽ ለውጥን ብትነግሪን።
እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ስልጠናው በጣም ጥሩ ነው። ምክንያቱም በፊት ስለ ጊዜ አጠቃቀም አላውቅም። በቃ ዝም ብዬ ነበር እንትን የምለው ስለ ሰዓት አጠቃቀም። በቃ በሰዓቴ ትምህርቱን ከተማርኩ በኋላ ብዙ ነገሮችን እሰራለሁ። እንደ በፊት አላባክነው። በፊት አላቅም፣ ዝም ብዬ ለቅሶም ከሄድኩም አንድ ቦታ እቀምጣለሁ፣ የሆነ ቦታ ከሄድኩም እንትን እላለሁ። አሁን ግን ከተማርን ጀምሮ በጣም ለውጥ አምጥቻለሁ። ሁላችንም ማለት ነው ሰዓታችንን እንጠቀምበታለን፣ ጊዜያችንን እንጠቀምበታለን። በቃ የኑሮ ስኬት እንዴት እንደሆነ ሁሉ ስለተማርን ለብዙ ነገር ጠቅሞናል መማራችን ማለት ነው።
እንግዲህ ከገንዘብ ድጋፉ በተጨማሪ የወሰዳችሁት ስልጠና ህይወታችሁ ላይ ለውጥ እያመጣላችሁ ነው ያለው። ጥሩ አጋጣሚ ነው።
ተቀበለ አላሁ ሚና ወሚንኩም።
እንግዲህ አሶሲዬሽናችን ከሚሰጠው አገልግሎት አንዱ ምንድን ነው? እዚህ ያሉ እህቶች ልጆቻቸውን በትምህርት ጥሩ ውጤት እንዲኖራቸው፣ ለትምህርት ፍላጎት እንዲኖራቸው ከትምህርት ጋር በተያያዘ ስልጠና ይሰጣቸዋል። የጥናት አገልግሎትም ይሰጣቸዋል። ይህን የጥናት አገልግሎት ከጀመሩ በኋላ እንደው ልጆቹ ያመጡት ለውጥ ምን ያህል ነው? ከትምህርት ፍላጎታቸው ጋር ውጤታቸው ጋር ለውጥ አሳይተዋል? እንዴት ነው ያለው ነገር? እስኪ ብትነግሪኝ።
በጣም ቆንጆ ነው። አሁን ስምንተኛ ክፍል ተፈታኝ ነው። ቴሌቪዥን ላይ ነበረ የሚያሳልፈው። ይህን ከጀመረ በኋላ በጣም ለውጥ አይቼበታለሁ።
ጥናት ማጥናት ጀምሯል። አሁን ውጤቱም ጥሩ ሆኖለታል።
በጣም ተቀይሯል። ደህና ነው።
ስለ ትምህርት ያለው አመለካከት በአጠቃላይ ተለውጦለታል።
አልሐምዱሊላህ።
አልሐምዱሊላህ። እንግዲህ እንደሰማችሁት ያው አሶሲዬሽናችን ከገንዘብ ጋር ብቻ አይደለም ግንኙነቱ ያለው። ተጠቃሚዎቻችንን እናቶቻችንን በስልጠና፣ ልጆቻቸውንም ስልጠና፣ ትምህርት ላይ ሞራል እንዲኖራቸው፣ እንዲያጠኑ፣ ውጤታማ እንዲሆኑ የተለያየ ድጋፍ ያደርግላቸዋል። በዚህም አልሐምዱሊላህ እስካሁን ባለው ሂደት በጣም ውጤታማ ነን። ልጆቹም ውጤታማ ናቸው፣ እናቶቹም ውጤታማ ናቸው። በዚህ በጣም ደስተኞች ነን። አልሐምዱሊላህ ከእናንተም ጋር በመገናኘታችን በጣም ደስተኞች ነን። ሰው የልፋቱን ውጤት ሲያገኝ በጣም ደስ ይለዋል። ገንዘብም ወጥቶ ውጤታማ ሳይሆኑ ሲቀር በጣም ነው የሚያስከፋው። አልሐምዱሊላህ ከእናንተ ጋር በመሆናችን በጣም ደስተኞች ነን። እንግዲህ ያው ዒድ ነው፣ እስካሁንም ዝም ብለናችኋል። ኩኪሱን ያዙና ዒዳችንን እናከብራለን።
ኩኪሱን እየያዝን አንዳንድ ስለ አረፋው አንዳንድ ነገር፣ ስለ በዓላችን አንዳንድ ነገር እንበል ነው እና ያው ዛሬ ይህንን በዓል የአረፋው ፕሮግራሙን ታሳቢ ከማድረግ ጋር በጣም ጎበዝ የሆኑ ሰራተኞቻችን ትጉህ ናቸው፣ ደክመዋል። የተሰጣቸውን ስልጠና በአግባቡ ተጠቅመው፣ ገንዘባቸውን በአግባቡ ተጠቅመው፣ save ማድረግ ያለባቸውን ነገር አድርገው ውጤታማ የሆኑ እህቶች ናቸው ብለን ያሰብናቸውን ነው ሰብስበን። እንግዲህ ብዙ ወጪዎች ይኖራሉ በበዓል፣ እንደ ባህልም እንደ ዲንም፣ በዲን በአረፋም ይሁን በረመዳን ጾም ብቻ በዓል ሲሆን ቤተሰብን ማስደሰት፣ ከሌላ ቀን ለየት ማድረግ፣ ምንችለውን ማድረግ የተወደደ፣ አላህን የሚያስደስት፣ ቤተሰብንም የሚያስደስት፣ የሌሎች ቤቶችን እንዳናይ የሚያደርግ ነገር ነው እና በጣም የሚበረታታ ነው። በዚህ በኩል ገንዘብ save አድርጉ እያልን ዒድ በዓል ደግሞ የሚለው ነገር በጣም እንዳያስጨንቃቸው ያው የበኩሉን ሁሌ እንደሚያደርገው ኡድሕያም እነዚህኛዎቹ ደግሞ ምናልባት ተበድረው አውጥተው ሊሆን ይችላሉ ወጪና በጣም በትንሹ ለዚህ ዒድ እገዛ ለማድረግ ታሳቢ ያደረገ ነው ስጦታውንም የምንሰጣቸው። በሌላ ነገር በልብስ፣ በሂጃብ፣ በሌላ ነገር ማድረግ እንችል ነበር፣ ግን ወጪዎች ሊኖሩ ስለሚችሉ በትንሹም ቢሆን cover እንዲያደርግላቸው ኢዊአ ይሄንን አስባ እንደ ድርጅት ካፒታላቸውን እንዳይጎዳ የተወሰነች ነገር እንትን ስጦታ ታበረክትላቸዋለች። የተበደሩት ካለ በዛ ይሸፍናሉ። ኢንሻአላህ ትንሽም ብትሆን በደንብ ይጠቅማቸዋል። ካለው የኑሮ ውድነት አኳያ እንተጋገዝ በሚል ነው። ኡድሂያው እንዳለ ሆኖ ኢንሻአላህ ይህንን ለማለት ብዬ ነው።
ኸይር፣ ጥሩ አጋጣሚ ነው። እንግዲህ ያው የእናንተን ካፒታላችሁ እንዳይቀንስባችሁ፣ ለበዓል ያወጣችሁት ወጪ ስራችሁን እንዳያስተጓጉልባችሁ እንደ መደጎሚያም እንደ ኢድ ስጦታም የተወሰነች ስጦታ እናበረክትላችኋለን። እሱን ኢንሻአላህ የምትወስዱት ይሆናል።
ቢስሚላህ፣ ያው ኢዊአ ብዙ ዘርፎች አሉት። ከሚሰጠው አገልግሎቶች ውስጥ አንዱ ለተማሪዎች የሚሰጥ ስልጠናና የ tutorial department አለ። ያው እኔ እንደ tutorial department ኃላፊ እዚህ ውስጥ ላሉትም ተማሪ ልጆቻቸው ይሰጣል። በሌላም ደግሞ branch ለስድስተኛ፣ ለሰባተኛ፣ ለስምንተኛ ክፍል ተማሪዎች የቋንቋ ችሎታቸውን ለማዳበር፣ የ maths ና የፊዚክስ ትምህርትን እንዲያዳብሩ፣ በደንብ competent እንዲሆኑ ትምህርት ቤት ውስጥ የሚያደርግ ፕሮግራሞች አሉን። የስነ ምግባር ፕሮግራሞች አሉን። የበጋውን ያው አጠናቀን አሁን ወደ ክረምት እንትን እየሄድን ነው። የክረምቱ ላይ ከ6 እስከ 8 ያሉ ልጆችን መዝግበን እናሰለጥናለን። የተለያዩ ነገሮችን ይደረግላቸዋል። የስነ ምግባር፣ የቋንቋ፣ የፊዚክስ፣ የሂሳብ tutorial ኦችን ይሰጣቸዋል። በዚሁ አጋጣሚ መመዝገብ የሚፈልግም በኢዊአ አድራሻ contact አድርጎ ማስመዝገብ ይችላል ማንኛውም ሰው።
ከአባላቶቻችን በተጨማሪ ማንም ሰው
በተጨማሪ ማንኛውም ሰው የሶስቱ ክፍል ተማሪ ከሆነ መጥቶ ወደኛ ጋር register አድርጎ የክፍሉ ኃላፊ ጋር ተነጋግሮ መመዝገብ ይችላል። ለ high school እና ለዩኒቨርሲቲ ተማሪዎች ደግሞ የተለያዩ ስልጠናዎች አሉን። Life skill ስልጠናዎች አሉን። እዛ ላይ register አድርጎም የ life skill ን ስልጠና በነፃ መውሰድ ይችላሉ። ይህ የህይወት ክህሎት ስልጠናችን ለአንድ ሳምንት ነው የሚቆየው። በአንድ ሳምንት ውስጥ የተለያዩ ስልጠናዎችን እንሰጣቸዋለን። ለትምህርታቸውም ለህይወታቸውም የሚያገለግል ስልጠናዎችን አዘጋጅተን እየጠበቅን ያለ ነው።
ያው የ association ኣችን ካሉት department ኦች ውስጥ መካከል አንዱ ያው ቤተሰብ ላይ፣ ተማሪዎች ላይ የሚያተኩር ነው። ተማሪዎች ጋር በተያያዘ የ high school ኡንም elementary ውንም የዩኒቨርሲቲ ተማሪዎችንም ይህን ክረምት ተጠቅመው የህይወት ክህሎታቸውን እንዲያዳብሩ የተለያዩ ስልጠናዎች ተዘጋጅተዋል ነው እና እዛ ላይ እንዲሳተፉ ጥሪ እያቀረብሽን ያለሽው። በተጨማሪም ያው ቅድም ሳላነሳው ያለፍኩት ነጥብ ቤተሰብ ላይ ትኩረት ያደረገ ስልጠና ቅድመ ጋብቻ፣ ከዛ ከጋብቻ በኋላ ልጅ አስተዳደግ የሚሉ ማነው ስልጠናዎችን በተለያየ ዙር አድርጎ እየሰጠ የሚገኝ ነው። እዚህም ላይ መሳተፍ የምትፈልጉ ሰዎች በራችን ክፍት ነው። ለወንዶችም ለሴቶችም ትዳር ላይ በሰለጠኑ ባለሙያዎች፣ ብቃቱ ያላቸው ልምዱ ባላቸው ባለሙያዎች ይህን ስልጠና እየሰጠን ነው የምንገኘው። አሁን ያለነው የ1443ኛ ዓመተ ሂጅራ የኢድ አል አድሃ በዓልን አብረን እያከበርን ያለ ነው። ፕሮግራማችን ወደ መጠናቀቁ እየሄደ ነው። እንግዲህ መጨረሻ ላይ የአረፋ በዓል ምግባችንን አብረን እንበላለን። እሱ ጋር ከመሄዳችን በፊት ግን ምናልባት እንኳን አደረሳችሁ ለማለት የምትፈልጉት ሰዎች ካሉ እድሉን ልስጣችሁና ይህን መልእክት አስተላልፋችሁላቸው ወደ ምግብ ፕሮግራማችን የምንሄድ ይሆናል። እንግዲህ እንኳን አደረሳችሁ ማለት የምትፈልጉ መልእክቱን አስተላልፉልኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ለኢዳል አድሃ አረፋ በዓል በሰላም አደረሳችሁ። የሰፈር ጎረቤት ሙስሊም እህቶቼ ሁሉ፣ የኢትዮጵያ ሙስሊም ሙስሊማት ሁሉ፣ የዓለም ሙስሊም ሙስሊማት ሁሉ እንኳን አረፋ በዓል በሰላም አደረሳችሁ።
እንኳን ለኢድ በዓል ሁላችሁንም ጎረቤቶቼንም እናቶቼንም እንኳን አደረሳችሁ። እንዲሁም ለእናንተ ለኡስታዞቻችን ለሁላችሁም እንኳን አደረሰን። ለልጆቼም ለቤተሰቦቼ ለሁሉም ውጭ ላለሽው እህቴ እንኳን አደረሰሽ ኢደል አድሃ።
እሺ ቢስሚላ፣ ለልጄ ለረያን ፈይድ እንኳን አደረሰ። ለመላው ቤተሰቤ፣ ለኢትዮጵያን በሙሉ፣ ለጎረቤቶቼ እንኳን ለአረፋ በዓል በሰላም አደረሳችሁ።
ለመላው ለሙስሊም ማህበረሰብ እንኳን አደረሳችሁ እላለሁ። ለባለቤቴ፣ ለልጄ።
ድርጅታችን እንደዚህ የተሳካ ስራ እንዲሰራ ያገዙን የተለያዩ ሰዎች አሉ። በገንዘብም በሙያም በሀሳብም የተለያዩ ድጋፎችን ሲያደርጉልን የነበሩ ብዙ ሰዎች አሉ፣ ብዙ ድርጅቶች አሉ። እነዛን ድርጅቶች ሁሉ በድርጅታችን ስም ማመስገን እንወዳለን። እነሱ ባይኖሩ ምናልባትም እንደዚህ ያማረና የተሳካ ስራ መስራት አንችልም ነበር። ዞሮ ዞሮ ይሄ እንዲህ አይነት ስራዎች የሚሰሩት በበጎ ፈቃደኞችና ያው እርዳታ በሚያደርጉ ግለሰቦችና ድርጅቶች ነው። እነዛን የረዱንን በሀሳብም በገንዘብም የደገፉንን ሰዎችና ድርጅቶች በጣም ለማመስገን እወዳለሁኝ። ሌሎችም እንዲሁ ይህንን ድርጅት በሀሳብም በሙያም በገንዘብም መደገፍ እንፈልጋለን የምትሉ ማንኛውም አይነት ድጋፍ ለመቀበል ዝግጁ ነን። ስክሪኑ ስር ከታች በሚያልፈው አድራሻችን አግኝታችሁን እርዳታችሁን ማድረግ መርዳት ማገዝ እንፈልጋለን የምትሉ ግለሰቦችም ሆነ ድርጅቶች ከኛ ጋር መገናኘትና አብረን መስራት እንችላለን። እስከዛሬ አብረውን ለነበሩት ግን በጣም አድርገን ለማመስገን እንወዳለን። ይህ Ethiopian Women Empowerment Association ከተጠቃሚዎች ጋር አብሮ የሚያሳልፈው የ1443ኛው ዓመተ ሂጅራ የኢደል አድሃ በዓል ፕሮግራማችን ነው። እንግዲህ ፕሮግራማችን የተከታተላችሁትን ይመስል ነበረ። እህቶቻችን፣ እናቶቻችን ከኛ ጋር የነበራቸው ቆይታ ምን ይመስል እንደነበር፣ ምን ያህል ተጠቃሚዎች እንደሆኑ፣ ያገኙትን ጥቅም ሁሉ ሲነግሩን ነበረ። በዛውም አብረን የበዓል ፕሮግራም እያከበርን ነበር ያለ ነው። እዚህ ጋር ፕሮግራማችን የምናበቃ ይሆናል። እንግዲህ ፕሮግራማችንን ከማብቃታችን ከመቋጨታችን በፊት ዱዓ አድርገን የምንሰናበት ይሆናል። ያው ከዱዓ በኋላ የበዓል ምግባችንን አብረን እንቋደሳለን። ዱዓውን እናድርግና ፕሮግራማችንን በዚሁ እናበቃለን። አጠቃላይ የኢትዮጵያ ሙስሊም ማህበረሰብ፣ የዓለም ማህበረሰብ፣ ሙስሊም ማህበረሰብ በሙሉ እንኳን ለ1443ኛው ዓመተ ሂጅራ የኢደል አድሃ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የጤና፣ የኢማን፣ የፍቅር ያድርግልን እያልኩ እመኛለሁ። ሀገራችንን አማን ሰላም ያድርግልን። ቤተሰቦቻችንን አላህ ይጠብቅልን። መልካም በዓል ለሁላችንም ይሁንልን። አመሰግናለሁኝ።
እሺ ቢስሚላህ ራህማን ራሂም። እንግዲህ አላህ የአረፋን በዓል ሁሉም መልካም፣ ሰላም፣ ፍቅር ያለበት ለሁሉም አላህ ያድርግ። ኩሉ ዓም ወአንቱም ቢኸይር ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። በተለይ ደግሞ እዚህ ላላችሁ ለውድ ባለቤቴ፣ ለልጆቼ፣ ለጓደኞቼ፣ ለሁሉም ኩሉ ዓም ወአንቱም ቢኸይር እላለሁኝ። ከዛ ብስሚላህ አልሐምዱሊላህ ሰላቱ ሰላም ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ይቀበለን። አረፋ በዓላችንን በሰላም እንወጣ አላህ ያድርገን። የተቀበለ አላህ ያድርግልን። ስብስባችን ያማረ አላህ ያድርግልን። ረበና ላ ቱዚግ ቁሉበና በዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕመተን ኢነከ አንተል ወሃብ። አላሁመ አሪና አልሐቀ ሐቀ ወርዙቅና ኢትባዓ ወአሪና አልባጢለ ባጢለ ወርዙቅና ኢጅቲናባ። የአረፋችን ያማረ አላህ ያድርግልን። የተቀበለ አላህ ያድርግልን። እንደዚሁም አገራችንን ሰላም አላህ ያድርግልን። ዓለምን ሁሉ ሰላም አላህ ያድርግልን። ሁሉም ችግርተኛ ሁሉ አላህ ከችግሩ አላህ ያውጣው። የተጠማ አላህ ያጠጣው። የተራበ አላህ ያብላው። ከችግር ያለው ሁሉ ችግሩን አላህ ይገላግለው። አላህ ከችግር አላህ ያውጣው። ያ ረቢ ሐጃ ያለበት ሁሉ ሐጃውን አላህ ያውጣለት ያ ረበል ዓለሚን። ይህ የጀመርናትን ደግሞ እስከ መጨረሻው ድረስ የምንወጣ አላህ ያድርገን። ያማረ አላህ ያድርግልን። ሰለላሁ ወሰለም ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን።
ብስሚላህ ራህማን ራሂም ወሰላቱ ሰላም አላ ረሱሉላህ። ብስሚላህ ራህማን ራሂም ወሰላቱ ሰላም አላ ረሱሉላህ። አላህ ሰው ያርጋችሁ፣ ይጨምርላችሁ፣ ይዘይድላችሁ፣ ይጨምርላችሁ። አላህ ሰው ያርጋችሁ። ብስሚላህ ራህማን ራሂም። ሰው ሁሉም የምታስታውሰው አላህ ያርጋችሁ። የራበው ይብላ፣ የበረደው ይልበስ። ሁሉም ነገር ሁሉም ኢትዮጵያ የምትበቁ ልጆች አላህ ያርጋችሁ። ቀዊ አላህ ያርጋችሁ። ተልጆቻችሁ ተዘመዳችሁ መጣው ያለ አረፋ በሰላም ንድረስበት። ተልጆቻችንም ተራሳችንም ተዘመዳችንም ኢትዮጵያ ጠቅላላ ብስሚላህ ራህማን ራሂም ተክፋት ሰላም ይበለን። በሰላም ንድረስበት። በሰላም ያቅምሰን። ብስሚላህ ራህማን ራሂም። ሰው ደግፋለሁ ከሌ እርቦታል ከሌ ብሶበታል ብላችሁ የተለዋወጣችሁ አላህ ኸይር ጀዛ ይክፈላችሁ። አላህ ኸይር ጀዛ ይክፈላችሁ። አላህ ኸይር ጀዛ ይክፈላችሁ።
ብስሚላህ ራህማን ራሂም። ከልጆቻችሁም ከራሳችሁም ከዘመዳችሁም ከአባታችሁም ከእናታችሁም አላህ ይጠብቃችሁ። እኛም በሰላም አላህ ያግባን። አላህ መሰል
ደጃን ኳክተን ካለን ምንቸረው ሳቅ ውዴታ ዛሬ ነው ቀኑ የእኛ ደስታ።
ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ።
በአባት ምርቃት ዕለቱ ደምቆ፣ በእናት ፈገግታ ቤቱ ሞቆ፣ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ ዒድ ነው ደስታ።
ተቀበለ አላሁ ሚና ወሚንኩም ዒድ ሙባረክ ዓለይና ወዓለይኩም። ተቀበለ አላሁ ሚና ወሚንኩም ዒድ ሙባረክ ዓለይና ወዓለይኩም።
ተክቢራ ዚክሩ ሐሴት ሞልቶ እርጋታ ስክነት ሰላም ሰጥቶ ልዩ መንፈስን የሚያጭረው የደስታችን ቀን ዒድ ዛሬ ነው። የደስታችን ቀን ዒድ ዛሬ ነው።
ተቀበለ አላሁ ሚና ወሚንኩም ዒድ ሙባረክ ዓለይና ወዓለይኩም። ተቀበለ አላሁ ሚና ወሚንኩም ዒድ ሙባረክ ዓለይና ወዓለይኩም።